ሁላቸውም በአንድነት ይህን አስወግድ፣ በርባንም ፍታልን እያሉ ጮኹ። እርሱም ሁከትን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር። ጲላጦስም ልመናቸው እንዲሆንላቸው ኢየሱስ ላይ ፈረደበት። ያንን የለመኑትንም ስለ ሁከት ሰውንም ስለ መግደል በወህኒ ታስሮ የነበረውን በርባንን ዓመፀኛውን ግፈኛውን አስፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጠው። እነሆ ምድርም ተናወጠች፣ ዓለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩት ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ።
ሰላም ወንድም አለም፣ ምን ነው በከተማው ጸጥታ ሰፈነ?
አሁን ሁካታው ይጀምራል። ምክንያቱም አመፀኛው ተፈቷል።
አመፅ?
ለከተማው አዲስ ነህ መሰለኝ።
አዲስስ አልነበርኩም። ከዓመታት በፊት ነው የተለየዋት። በአጸደ ሥጋ አልነበርኩም፣ በአጸደ ነፍስ እንጂ።
በአጸደ ነፍስ ነው ያልከኝ?
አዎ፣ ከሙታን ነው የተነሳሁት።
አንተ ከሞት ነው የተነሳው?
ና ተመልከተኝ።
ይሄ ሙታን ትንሣኤ የሚባለው ነገር እውነት ነው እንዴ?
አዎ፣ እኛ የኋለኛው ትንሣኤ ምሳሌዎች ነን። አየህ፣ አንቀላፍተን ከነበርን ቅዱሳን ብዙዎች ተነስተው ወደ ከተማ ገብተዋል። እኔም አጋጣሚ ሆኖ ዛሬ በመንገዴ አንተን አገኘሁ። ስምህ ማን ነው?
ታላቁ በርባን።
በርባን ያልከኝ? ይህ ስም ለጆሮዬ አዲስ አልሆነብኝም።
ቢሆንብህ ነበር የሚገርመኝ።
ለመሆኑ የስምህን ትርጓሜ ታውቀዋለህ? የሚገርም ጥበብ ነው። የአብ ልጅ ታስሮ የአባት ልጅ ተፈታ። ይደንቃል።
ለመሆኑ አንተ ማን ነህ?
የዕዝራ ልጅ ዘካርያስ።
ዳግማዊ ዘካርያስ።
ዳግማዊ ዘካርያስ። ትዝ ይልሃል በርባን? ከመቅደስ አገልግሎቴን ፈጽሜ ስወጣ አንተና ጋሻ ጃግሬዎች ከጀርባዬ ስትመጡ ደጋግሜ ዞር እያልኩ ሳይ በዚህ መዳፍህ አንገቴን ብለህ ነበር የጣልከኝ። ጋሻ ጃግሬዎች ሊቀርቡኝ አልፈለጉም ነበር። አንተ ግን ካህን መሆኔን እያየህ ደግመህ መታኝ። በጭላንጭል እያየሁህ ወደ አባቴ እቅፍ ሄድኩ።
ደምን በደም ለመመለስ ነው የመጣኸው።
በርባን እንደ ስራማ ቢሆን ደምህ በፈሰሰ ስጋ በተቆረሰ ነበር። ግና የናዝሬቱ ኢየሱስ በመስቀል ላይ ወጥቶ ስለ አንተ ደሙን አፍስሶ ስጋውን ተቆርሶ አንተ ነፃ ወጣህ በርባን።
የአብ ልጅ ታስሮ የአባት ልጅ ተፈቶ ደሙን አፍስሶ በመስቀል ተሰቅሎ ምንድን ነው?
አየህ በርባን፣ አንተ የአዳም ዘር ሁሉ ምልክት ነህ። እሱ ታስሮ አንተ ተፈታ፣ እሱ ሞቶ አንተ በሕይወት ኖርክ፣ እሱ ተረግሞ አንተ ነፃ ወጣ። እኛ ደግሞ የሚያምንበት ቢሞት እንኳን በሕይወት እንደሚኖር የትንሣኤው ምልክት ነን።
ዘካርያስ፣ ለካ የመሲሁ ሞት ለኔ ነው።
አየህ በርባን፣ የመስቀሉ ስራ ሞቱም ትንሣኤውም መገረፉም ላንተም ለዓለም ሁሉ ሕይወትን ይሰጥ ዘንድ ነው።
እኔ የዓለም ሁሉ ሕዝብ ምልክት ሆንኩኝ። ከበርባን ጀርባ ላለ ሁሉ እሱ ሞተ።
ለሁሉም ትንሣኤን ሰጠ።
ታላቁ በርባን ዝቅ ብሏል። በመስቀል የተሰቀለው ከፍ ብሎ ከብሯል። እነሆ ዓለም ሁሉ በእርሱ ይዳን።